ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን እጅግ አብዝቶ የሚወዳችሁ የእግዚአብሔር ልጆች አባቶች፣ እናቶች፣ እህቶችና ወንድሞች ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የተባረከና የተመሰገነ ይሁን። ዓለም የዳነበት ሰይጣን የተዋረደበት ቅዱስ መስቀሉ ስሙ የተባረከና የተመሰገነ ይሁን። ዛሬ መጋቢት 21 ቀን የእመቤታችን የቅድስት ድንግል ማርያም ወርኃዊ መታሰቢያ በዓል ነው። በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ የተነበበው ይህንኑ ታሪክ የሚነግረን ነው። ስለ እመቤታችን ስለ ነገረ ማርያም ከሚናገሩት መጻሕፍት መካከል መጽሐፍ ቅዱስ አንዱ ነው። መጽሐፍ ቅዱስ የእመቤታችንን ከስሟ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስን የመጽነሷን የመውለዷን ነገር ከመላእክት ጋር የመነጋገሯን የመኗኗርን ጭምር የሚያስረዳበት የሚያስተምርበት የመጽሐፍ ቅዱስ ክፍል ነው። ትምህርታችን ቁጥር 27 ላይ ያለውን ድንግሊቱ የሚለውን መነሻ አድርገን ለጥቂት ደቂቃዎች እንማማራለን። ድንግሊቱ ሲል ቅዱስ መጽሐፍ ገልጿታል። ድንግሊቱ በገሊላ ከተማ በናዝሬት ትኖር የነበረች ድንግሊቱ ስሟ ማርያም የምትባለው ድንግሊቱን በተመለከተ መልአኩ ቅዱስ ገብርኤል የሚነግረንን ነው አሁን የምንሰማው። በስድስተኛው ወር በናዝሬት ከተማ ትኖር ወደ ነበረች ወደ አንዲት ድንግል ተላከ። የድንግሊቱ ስም ማርያም ነበረ ይላል። ስድስተኛው ወር ከመቼ ጀምሮ ተቆጥሮ ነው? ዓለም ከተፈጠረ ወይስ ምንድን ነው የሚል ጥያቄ እንዳይነሳ በስድስተኛው ወር ከዚያ በፊት ወደ ድንግሊቱ የተላከው አርባብ የሚባለውን ነገደ መላእክት የሚመራው በሥላሴ ፊት በአጋፋሪነት ወይም ደግሞ በአስተናጋጅነት የተሾሙት ሊቃነ መላእክት መሪ ቅዱስ ገብርኤል ወደ ዘካርያስ ተልኮ ነበረ። መላእክት የራሳቸው ነገድ አላቸው። ቁጥራቸው አይታወቅም። ነገዳቸው ብቻ ነው የሚገለጸው። ካሉት ነገደ መላእክት አንዱ አርባብ ይባላል። አርባብ የሚባለውን ነገደ መላእክት ደግሞ የሚመራው ቅዱስ ገብርኤል ነው። የዚህ ነገድ የሥራ ድርሻው በእግዚአብሔር ፊት መቆም ነው። እንደ አጋፋሪ እንደ አገልጋይ ሆኖ መስራት ነው። ዋና ዓላማቸው ስራቸው ይሄ ነው። ከዚህ በተረፈ ሲላኩ ለምሕረት ለአድኅኖ ይላካል። ቅዱስ ገብርኤል ለብስራት ይላካል፣ ለአድኅኖ ይላካል። ለልዩ ልዩ ስራዎች እግዚአብሔር ይልካቸዋል። ከሚላኩባቸው ስራዎች ባሻገር ምድብ ስራው በሥላሴ ፊት ቆሞ እግዚአብሔርን ማገልገል ነው። የዚህ አርባብ የሚባለው ነገድ መላእክት የዚህ መሪው ደግሞ ገብርኤል ነው። መጽሐፍ ቅዱስ እንደነገረን ለዘካርያስ ለጥያቄው መልስ ሲሰጠው በወቅቱ የሚፈጸመውን ባለማመኑ ምክንያት ሲከራከረው በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ በማለት በምዕራፍ 1 ቁጥር 19 ላይ ራሱን አስተዋውቋል። ስለዚህ ይሄ መልአክ ወደ ዘካርያስ በተላከ በስድስተኛው ወር ነው ወደዚች ወደ ድንግሊቱ የተላከው። ስድስተኛው ወር የተባለ ነው። መልእክተኛው አንድ ስለሆነ መልእክቱም ተመሳሳይነት ስላለው ለዘካርያስ በተላከ በስድስተኛው ወር የገሊላ ከተማ ወደ ሆነችው ወደ ናዝሬት ከዳዊት ወገን ከሆነ ዮሴፍ ከሚባል ሰው ጋር ከምትኖር ወደ አንዲት ድንግል ተላከ። እጮኛ ብሎ ይገልጸዋል መጽሐፍ ቅዱሱ። ጌታ ኢየሱስ ክርስቶስ እመቤታችን እንዲጠብቃት ከእናቷ ማኅፀን ጀምሮ ከእናት ወደ ልጅ ከአባት ወደ ልጅ የሚተላለፈው ኃጢአትና በደል እንዳይተላለፍበት እግዚአብሔር መንፈስ ቅዱስ ተሹሟል። በእሷ ላይ ሙሉ ስልጣን የመጠበቅ ኃላፊነት ያለበት መንፈስ ቅዱስ ስለሆነ ዮሴፍን እጮኛ ነው የሚለው፣ እጩ ነው የሚለው። ዮሴፍ የተሾመው ለጊዜው ከሰዎች ጭንቀት የተነሳ የሰዎችን ጭንቀት ለመፍታት ለመመለስ እንጂ በእሷ ላይ የመጠበቅ ሙሉ ኃላፊነትና ስልጣን ያለው መንፈስ ቅዱስ ስለሆነ እሱን እጩ ብሎ ይጠራዋል። ዛሬ በዘመናችን ሰዎች ከሰዎች መካከል ተመልምለው ለሹመት ሲቀርቡ እስከሚሾሙ ድረስ እጩዎች ነው የሚባሉ፣ እጮኛዎች ነው የሚባሉ። አንዳንድ ሰዎች ታዲያ ይህንን አጠናግለው በራሳቸው ስሜትና ፍላጎት ተርጉመው እመቤታችን የዮሴፍ ሚስት ናት ለማለት ይፈልጋሉ። ስብሐት። ይሄ ያልታደለ ልብ ነው። እጩ ማለት እጩ ጠባቂ ማለት ነው። ምክንያቱም እጩ ያሰኘው ሙሉ ሹመት አልተሰጠውም። እመቤታችን በእናቷ ማኅፀን ሳለች መንፈስ ቅዱስ ይጠብቃት ነበር። በኋላም ዮሴፍ ሰው ነውና ኃላፊ ነው። ለዘላለም የሚጠብቃት የእሷ ጠባቂ መንፈስ ቅዱስ ስለሆነ የተሾመው ስለሆነ ይሄ እጩ ነው እንጂ የዮሴፍ ጥበቃ ፊትም ያልነበረ በኋላም የማይኖር ጊዜያዊ ነው። ሙሉ ስልጣን ሙሉ ኃላፊነት ያለው አልነበረም። ይጠብቃት ዘንድ ወደ ታሰበው በሰው ዘንድ ይጠብቃት ዘንድ ወደ ታጨው አይሁድ በምቀኝነት ከቤተ መቅደስ ትውጣልን ብለው ሲያስወጧት ይጠብቃት ዘንድ በአደራ። ምክንያቱም እመቤታችን ምንም እንኳን አባቷ ኢያቄም እናቷ ሐና እንደሆኑ ቢታወቅም የስለት ልጅ ናትና እንደ ወላጅ አልባ ወላጅ እንደሌላት በወላጅ አላደገችም። ያደገችው በቤተ መቅደስ በብቸኝነት ነው። ከመላእክት ጋር መላእክት እያጫወቷት እንደ ዕብራውያን ሴቶች እየቦረቀች እየተጫወተች በዋዛ በፈዛዛ ያደገች አይደለችም። ያደገችው በቁም ነገር በቤተ መቅደስ ውስጥ መላእክት እያስተማሯት፣ መላእክት እያጫወቷት፣ መላእክት እያረጋጓት፣ መላእክት የምትበላውን የምትጠጣውን ሰማያዊ ኅብስት ሰማያዊ ጽዋ እያመጡላት ነው የኖረችው ያደገችው 15 ዓመት ሙሉ እስኪሞላት። እና ከቤተ መቅደስ ትውጣ ስትባል እንደኔና እንደናንተ ለይታ ወገኔ የምትለው የእናቴ የአባቴ ቤት የምትለው አላስፈለጋትም፣ አስፈላጊ ሆኖ አልተገኘም። ወይም የእናቷ እህት፣ አባቷ እህት፣ አጎቷ፣ አክስቷ ትሂድ ትመለስ፣ ወደ ዓለም ትቀላቀል አላሉም። እሷም አላስፈለጋትም። የነበሩት ሰዎችም ይህን አላደረጉም። ይህች ልጅ ገና በብላቴናነቷ በሕፃንነቷ ለቤተ መቅደስ ተሰጥታለች። የቤተ መቅደሱ ሀብት ንብረት ናት፣ የተለየች ሀብት ናት። ስለዚህ ቤተ ክርስቲያኑ ባመነበት ቤተ ክርስቲያኒቱ እሷን ልትንከባከብበት በምትችልበት ቦታ ነው መቀመጥ ያለባት እንጂ አድጋላችኋለች መልሰንላችኋል ልጃችሁን የሚባል እንዳልሆነ። ዛሬ ምንም ያክል የምትወዱትን ነገር ለቤተ ክርስቲያን ከሰጣችሁ በኋላ ሰው ለሰው ሰጥቶ ስጦታው ሊያፈርስ ሊጸጸት ይችላል። ለቤተ ክርስቲያን የተሰጠ ነገር ግን አይመለስም። አንዴ ከተሰጠ እንኳን ቁሳዊ ገንዘብ ይቅርና ሰውም እንኳ ቢሆን ለእግዚአብሔር ከተሰጠ ተመልሶ ወደ ቤተሰቡ አይሄድም፣ አይቀላቀልም። እመቤታችን አንድ ለቤተ ክርስቲያን የተሰጠች ስለሆነ ኃላፊነቷን መወጣት ያለባት ቤተ መቅደሱን የሚመሩት የሚያስተዳድሩት ወይም ቤተ መቅደሷ ስለሆነች መርጠው ወደ ማን እናስጠጋት ከየት እናስቀምጣት ሲሉ በጸባዩ በግብረ ገብነቱ በታማኝነቱ የታወቀ በዕድሜው የሸመገለ የገፋ ሁሉን አይቶ አይቶ የጨረሰ ታማኝ የሆነ ሰው መፈለግ ነበረበት። እንደ ሰው ሰውኛው ሰዎች ተፈለጉ። በእጩነት ቀረቡ። እገሌ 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 ይሆናሉ ተብለው ቀረቡ። ከእነዚህ መካከል ደግሞ እግዚአብሔር እንዲመርጥ በጸሎት ተጠየቀ። የሁሉም በራእይ አግኝተው የሁሉንም በትራቸውን ወይም በትረ ሙሴያቸውን ወደ ቤተ መቅደስ እንዲያስገቡትና እግዚአብሔር ታምሩን በዚያ ላይ እንደሚገልጥ ተነገራቸው። የዮሴፍ በትር ለምልማ ተገኝታለች። ስለዚህ እመቤታችን ይጠብቃት ዘንድ ከእግዚአብሔር የተፈቀደለት እሱ እንደሆነ ሲረጋገጥ 15 ዓመት ሲሞላት ለዮሴፍ ተሰጠችና በዮሴፍ ቤት ትኖር ነበር። ዮሴፍ ሚስቱ ሙታበት በብቸኝነት ልጆቹን ያሳድግ ነበር፣ እነ ያዕቆብን እነ ይሁዳን። ስለዚህ እመቤታችን ወደዚያ ገብታ የዮሴፍን ልጆች እንደ ልጆቿ አድርጋ የሚበላውን የሚጠጣውን እያዘጋጀች ማሳደግ ጀመረች። ብዙም ሳትቆይ ታዲያ ወደ ዘካርያስ የተላከው የእግዚአብሔር መልአክ ቅዱስ ገብርኤል ወደ ድንግሊቱ ተላከ። የድንግሊቱ ስም ማርያም ነበረ። እቺ ማርያም ተብላ የምትጠራው ድንግል፣ ኃጢአት በደል የማታውቅ፣ ክፉ ነገር የማታውቅ፣ ደግሞ መልካም ነገር የማያልፋት፣ የእግዚአብሔር ምስጢር የተገለጠላት፣ ምስጢረ መለኮትን የተረዳች፣ ግን ደግሞ የምታውቀውን በልቧ የምታስቀምጥ እንጂ ለማንም የማትናገር የማታወራ ቁጥብ የሆነች ጭምት የሆነች ትንሽ ብላቴና፣ ወደዚች ብላቴና የእግዚአብሔር መልአክ ተላከ ይላል። መልአኩም ወደ እሷ ገብቶ ደስ ይበልሽ አላት። ደስ ይበልሽ፣ ጸጋ ሞልቶብሻል፣ የእግዚአብሔር ጸጋ በአንቺ ላይ አድሯል፣ ሞልቷል። ደስ ይበልሽ፣ ጌታም ከአንቺ ጋር ነው። ከሴቶቹ መካከል ተለይተሽ አንቺ የተባረክሽ ነሽ አላት። በመጀመሪያ ደስታ ይገባሻል። እንደ አንቺ ያለ ሳይቀነስ ሳይሸረፍ ጸጋን የተሰጠ ማንም የለም። ፍጡራን ጸጋ ቢሰጣቸው የተለያየ ጸጋ ነው ያላቸው። ለአንድ ሰው ወይም ለአንድ ፍጡር አንድ ጸጋ ወይም ሁለት ጸጋ ይሰጠዋል። አንቺ ግን ምልዕተ ጸጋ ነሽ። ያልተቀነሰ ለሁሉም የተሰጠው ጸጋ ያለሽ፣ ለመላእክትም የተሰጠው፣ ለነቢያትም የተሰጠው፣ ለሐዋርያትም የሚሰጠው ጸጋ ሁሉ የሞላብሽ ነሽና ደስ ይበልሽ አለ። በዘመኑ አባባል ያው የምስራች ብላችሁ ብዙም አትረዱም። Surprise ነው የለመዳችሁት የፈረንጆቹን ቋንቋ። ደስ ይበልሽ አላት። ነገር ግን እሷ ታውቀው ነበር። ይህን መልአኩ ይህን ተናገረ። ለዚህ ነው እመቤታችን ከመላእክት በላይ ከፈጣሪ በታች የምንላት ለዚህ ነው። እሷ የምታውቀውን መላእክት እንኳን አያውቁም። ግን መላእክት የምታውቀውን ነገር መልሰው ይነግሯታል። እሷ ቀድማ ግን መላእክት የማያውቁትን እንኳን ታውቃለች። መላእክት የሚነኩትን ትነካለች። መላእክት የማይችሉትን ትችላለች። ደስ ይበልሽ ብሎ ስለምታውቀው ነገር ነገራት። ምን ታውቅ ነበረ? ጸጋ እግዚአብሔር እንዳደረባት ምልዕተ ጸጋ እንደሆነች ገና በቤተ መቅደስ ሳለች ታውቅ ነበር እመቤታችን። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። እንደ ሴቶች አይነት ያለ ስሜት ፍላጎት ያላደረብሽ ነሽ። ይሄንም ታውቀው ነበር። እሷ ግን አትናገርም ነበር እንጂ ታውቀው ነበር ይህንን። ታዲያ ምን አለች? ይህ ምን አይነት ሰላምታ ነው አለች። እኔ የማውቀውን የሚያውቅ ሰው ማን ነው? ሰው ይህን ነገር ከኔ በቀር የሚያውቀው የለም። ይህ ምስጢረ ሥላሴ ነው። በእኔና በእግዚአብሔር መካከል ያለ ምስጢር ነው። ጸጋ እንደሞላብኝ ከሴቶች ተለይቼ እንደተባረኩ ደስተኛ ደስታ የሚገባኝ እንደሆንኩን ያውቃለሁ። እግዚአብሔርና እኔ እናውቀዋለን። ይሄ ማን ነው? ምን አይነት ሰላምታ ነው ይህን የሚነግረኝ? የማውቀውን የሚያስረዳኝ ማን ነው ብላ ምን አይነት ሰላምታ ነው አለች። መልአኩ ታዲያ የደነገጠች መስሏት አይዞሽ፣ አትፍሪ፣ አትደንግጭ፣ ይሄ የሆነው የሚሆነው ሁሉ በእግዚአብሔር ነውና ተመርጠሻልና አትደንግጭ ብሎ ሊያረጋጋት ሞከረ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እመቤታችን ፈርታ አልነበረም። መልአኩን ታውቀዋለች። ለምን ትፈራዋለች? በቤተ መቅደስ ሳለች እኮ መልአኩን ታውቀዋለች። የሚበላውን እያመጣላት፣ የሚጠጣውን እያመጣላት፣ ከሰው አይምሮ በላይ የሆነውን እየነገሯት ለመልአኩ መልአኩ ሲገለጥላት ለእሷ አዲስ አይደለም። ለእኔና ለእናንተ የእግዚአብሔር መልአክ ቢገለጥ አዲስ ነውና ያስፈራል፣ ያስደነግጣል። እሷ ፍርሃት ሳይሆን የተሰማት ይሄን የማውቀውን ምስጢር እንዴት አወክ ነው? ማን ብትሆን ነው ያወክ? ይህንን ምስጢር ማን ገለጠልህ? እንዴት ተረዳው? እሱ ግን ተልኳልና። ምክንያቱም እሷ የደረሰችበት ጋር አልደረሰም መልአኩ። የእሷ ብቃት፣ የእሷ ንጽሕና፣ የእሷ ቅድስና ከገብርኤል እውቀት በላይ ነበረ። ነገር ግን ተልኳል፣ ግድ ነው ምስክር ይሆን ዘንድ። በዓለም ላይ ሰዎች አስቸጋሪዎች ናቸውና እመቤታችን እንዲሁ ተነስታ ለመውለድ ተመርጫለሁ ልወልድ ነው ብትል የሚሰማት የሚያዳምጣት ማንም ባልነበረ። ለሰዎች ሁሉ ምስክር ይሆን ዘንድ የእግዚአብሔር መልአክ ተልኳልና እሷም እንደማያውቅ ሁሉን በልቧ እየጠበቀች ማዳመጥ ነበረባት፣ ማስረገጥም ነበረባት እየተከራከረች።
እኔ ይህንን የምትለውን ነገር ለማድረግ እኔ ማን ነኝ ብላ መከራከር ነበረባት። ትወልጃለሽ ስትባል ወንድ ሳላውቅ እንዴት እወልዳለሁ ማለት ነበረባት። አስረግጣ ራሱ እሷ ስለ እሷ ሳይሆን መልአኩ መናገር ነበረበት፣ መመስከር ነበረበት። ቅዱሱ የእግዚአብሔር ልጅ ከድንግል ማርያም እንዲወለድ መናገር ነበረበት። እሷም ታዲያ እንደ አንዳንዱ ጥበበኛ ሰው ነገሮችን እያቀራረበ እያቀራረበ ብዙ ምስጢርን ማወቅ ሲፈልግ አውቃለሁ አይልም፣ ወይም ለምን አይልም፣ አያስደነግጥም። ብዙ ማወቅ ሲፈልግ እየኮተኮቱ ልቡን እየኮለኮሉ ብዙ ነገር መስማት ከጥበበኞች ሰዎች የሚጠበቅ ነው። ከጥበበኞች በላይ ጥበበኛ ናትና መልአኩን የምትከራከር እየመሰለች ብዙ ነገርን ለዓለም እንዲመሰክር አደረገችው። እመቤታችን ቅድስት ድንግል ማርያም እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል፣ ጌታ አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሣል ሲላት ማርያም መልአኩን ወንድ ስለማላውቅ ይሄ እንዴት ይሆናል? በድንግልና የመወለዱን ነገር ይናገር ዘንድ እሺ አላለችም። ዝም ብላ እኔ ወንድ አላውቅም፣ ያለ ወንድ እንዴት ሰው ይወልዳል? መሬት ያለ ዘር፣ ሴት ያለ ወንድ እንዴት ሊሆን ይችላል? መናገር ነበረበት መልአኩ ጨርሶ እንዲናገረው። ታዲያ ይህንን ትንሹን ስታቀባብልለት መልአኩ ደግሞ ብዙ ተናገረ። ምክንያት እሷ ከሱ ቀድማ እየተረዳች እንደሆነ መልአኩ አያውቅም። የእሷ ንጽሕና የእሷ ቀረቤታ ለእግዚአብሔር ከመልአኩ በላይ ነው። ታውቃለች፣ ግን አትናገርም፣ ዝም ትላለች። ሁሉን በልቧ ትጠብቀው ነበር ተብሎ እንደተጻፈ መልአኩ መልሶ እንዲህ አላት፣ አብራራላት። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ ማን ይባላል? የእግዚአብሔር ልጅ ይባላል። ቅዱሱ የእግዚአብሔር ልጅ ይባላል። በድንግልና ትወልጃለሽ፣ ስሙን እገሌ ትይዋለሽ አላት ከላይ። ለምን ኢየሱስ በዚያ ላይ ንግግሩ እሺ ካልክ እሺ ብትል ኢየሱስ ማለት አሁን እንደሚሉት መናፍቃን ኢየሱስ ማለት እግዚአብሔር ማለት ነው ማለት ባልቻልን ነበር። እኛም ይሄ ቃል ተብራርቶ እንዲገለጽ ስለምትፈልግ ወንድ ስለማላውቅ አለችው። ቅዱሱ የእግዚአብሔር ልጅ ነው ካንቺ የሚወለድ አለ። ቅዱሱ የእግዚአብሔር ልጅ ነው የምትወልጁ እሱን ነው። እነሆ ዘመድሽ ኤልሳቤጥ አረጀች አፈጀች ብለዋት ዘመዶቿ፣ ሰውም ሁሉ እሷም እንደዚያ ተቀብላው ነበር። ነገር ግን ሰው ከማይወልድበት ደረጃ ወይም በሰው ዘንድ እገሊት ከእንግዲህ አትወልድም ወይ እገሌ ከእንግዲህ አይወልድም በወንድ እንኳን ተብሎ አያውቅም እስካሁን ድረስ። የዕድሜ ገደብ ተቀምጦ ሰምቼም አላውቅም፣ የጤና ችግር ካልሆነ በቀር። እግዚአብሔር ግን ያንንም ይፈታል። ዕድሜሽ አልቋል፣ እድሜዋ አልቋል፣ አርጅታለች የተባለችው ኤልሳቤጥ ይኸውልሽ ጸንሳለች፣ እሱም ስድስተኛ ወሯ ማለት። ለእግዚአብሔር የሚሳነው ነገር የለም። ደረቀ የተባለውን ያለመልማል፣ አበቃለት የተባለውን ነገር እንደገና ያስቀጥላል። ሞተ የተባለውን ያስነሳል፣ አጣ የተባለውን ያስገኛል። ኤልሳቤጥ በሰው ዘንድ ተስፋ ተቆርጦባት ነበር፣ እሷም ተስፋ ቆርጣ ነበር። ለእግዚአብሔር ግን የሚሳነው ነገር የለምና አርግዛለች፣ ጸንሳለች። አሁን ስድስተኛ ወሯ ነው አላት ይላል። ማርያምም ምን አለች? የምትፈልጋቸውን ነጥቦች አግኝታለች። የሚወለደው እግዚአብሔር መሆኑን እንዲናገር፣ በድንግልና መሆኑን እንዲናገር፣ በመንፈስ ቅዱስ የታደለች በመንፈስ ቅዱስ የምትጠበቅ መሆኗን እንዲናገር የምትከራከር መስላ ሁሉን የምትፈልገውን ነገር ከመልአኩ አግኝታለች። የሚፈለገው መልእክት ከተላለፈ ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁን አለች። እነሆኝ እንግዲያው ባይገባት ሳይገባት እየተከራከረች ቢሆን እንደ ዘካርያስ እምቢ አላምንም ብላ ወይም አንድ ነገር በተላለፈ ነበር። ዘካርያስ ሰው ነውና እውቀቱ ከመልአኩ በታች ነውና እንደ እመቤታችን ከሰው በላይ ሊታወቅ የሚገባው ነገር የማወቅ ስልጣን አልሰጠውምና ተከራከረ። አላመንክምና በጊዜው የሚሆነው ዲዳ ትሆናለህ፣ አፉ ዲዳ ሆነ። እመቤታችን ግን በመልአኩ መነገር መተላለፍ ያለበት መልእክት ከተላለፈ በኋላ ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እመቤታችን በዚህ ጊዜ ልጇን ጸነሰችው። ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ሳትውል ሳታድር ከመልአኩ ሁለት ነገር፣ አንድ ስለ ራሷ፣ ሁለት ስለ አክስቷ ስለ እናቷ እህት መጽነስ በእርጅና ወራቷ ስለ መጽነሷ ተነግሯት ነበርና ሳትውል ሳታድር የእሷን ነገር በደስታ ተውጣ ወይም በደስታ ስሜት ሆና የአክስቷን ነገር ሳትረሳ፣ እኔና እናንተ እንኳን እግዚአብሔር ትወልዳላችሁ እንዲህ አይነት ክብር አግኝተን ቀርቶ ያው በተፈጥሮ ልናገኘው የሚገባን ጸነሳችሁ ስትባሉ መቼስ የአንድ ጊዜ የታመመ የሞተ ወገን ቢኖር ያኔ ይረሳል በእርግጠኝነት። ያንን ደስታ ባወቅንበት ጊዜ ምን እንደምንሆን እናውቀዋለን። እሷ ግን የእሷን ያን ትልቁን ደስታ በልቧ አስቀምጠው ምን አስቀድማ ሄደች? የአክስቷን ደስታ ልትጋራ ልሂድ፣ አክስቴ በእውነት ታምር ነው በዚህ ዕድሜ መጽነሷ። ስለዚህ ሰላምታ ይገባታል፣ ልትጎበኝ ይገባታል፣ ልትጠየቅ ይገባታል ብላ ወደ አክስቷ ሄደች፣ ወደ ኤልሳቤጥ። ኤልሳቤጥም ከመልአኩ ጋር አብራ የቆየች የዋለች ያደረች መስል ልክ እንደ መልአኩ እመቤታችን ስታያት የጌታዬ እናት አለች። ከእንግዲህ እኮ አንቺ ትልቅ ሰው ነሽ፣ አንቺ ከሰዎች የተለየሽ ከሴቶች የተለየሽ ነሽ። ወደ አንቺ ይመጣል እንጂ አንቺ ወደ እኔ ልትመጪ አትችይም። ስለዚህ እኔ ወደ አንቺ እመጣለሁ እንጂ አንቺ ወደ እኔ አትመጪም። የሰላምታሽ ድምፅ በጆሮዬ ሲገባ ድምፅሽን ሰምቶ በማኅፀኔ ውስጥ ያለው ጽንሱ ዘሏል፣ ሰግዷል። ለልጅሽም ለአንቺ ለክብርሽ ዘግዷል፣ ነግሮኛል። ልጄ ከውስጥ ያለው ያልተወለደው ልጄ የጌታ እናት እንደሆንሽ መስክሮልሻል። ስለዚህ እኔ ወደ አንቺ እንጂ አንቺ ወደ እኔ አትመጭም፣ የጌታዬ እናት ብላ መሰከረች። መልአኩ ጋር እንደነበረች እንደተነጋገሩ ከሰማይ መልአኩን ከምድር ኤልሳቤጥን በመንፈስ ቅዱስ ሞልቶ አናግሮ ለእመቤታችን ምስክርነት ተሰጥቷል። የድንግሊቱ ስም ማርያም ነበረ። የድንግሊቱ አባት ኢያቄም ነበረ። የድንግሊቱ እናት ሐና ነበረች። ድንግሊቱ ያደገችው በቤተ መቅደስ ነበረ። ድንግሊቱ የምትኖረው ናዝሬት ለምትባል በገሊላ ነበረ። ድንግሊቱ በመልአኩ ተመሰከረላት፣ ተነገራት። እንደተነገረም ድንግሊቱ የእግዚአብሔር ልጅ ቅዱስን ወለደችው። የወለደችው ድንግሊቱ ናት። ሰዎች እንደሚሉት አይደለም። እመቤታችን ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ያለ ምክንያት አይደለም ድንግሊቱ ያለው። እኛ ለይተን የምናውቅበት የምናከብርበት የእሷ ብቸኛው መለያዋ ድንግልናዋ ነው። ንጽህናዋ ቅድስናዋ ሁሉ የሚቋጠረው በድንግልናዋ ነው። ንጽሕት ነበረችና ድንግል ናት። ቅድስት ነበረችና ድንግል ናት። ሐልዮ አልነበራትምና ድንግል ናት። ተፈጥሮ የለባትም። በሐልዮ ድንግል፣ በሁሉ ነገር በሐሳብም ድንግል ነች። እመቤታችን በተግባር ብቻ አይደለም፣ በሐሳብ ድንግል ናት። ሰው ሆኖ ከሰው ተወልዶ የማያስብ የማይመኝ የለም። ያ በሐሳብ ድንግል ነው ልንል አለን። ብዙ ሰዎች በተግባር ድንግል ልትሆኑ ትችላላችሁ፣ በሐሳብ ግን ድንግል አይደላችሁ። ከሐሳብ ነፃ የሆነ ማንም የለም። እመቤታችን ግን በሐሳብም ድንግል ናት። ስለዚህም ድንግል በክልኤ፣ በሁለት ወገን በሐሳብም በተግባርም ድንግል ናት። ድንግሊቱ ጌታን ለመውለድ የታደለችው በእግዚአብሔር ፊት የሚቆመው ታላቁ መልአክ ቅዱስ ገብርኤል፣ የድንግሊቱ ስም ማነው? ጸሐፊው ሉቃስ ከቅዱስ ገብርኤል ጋር ያደረጉትን ንግግር ወይም ደግሞ ስለ ጽንሰቱ ሲነገር የነበረውን ለመጻፍ ለማብራራት በሞከረበት የመጀመሪያው መጽሐፉ ላይ ምን ብሎ ገለጻት? ድንግሊቱ በስሟ ከመጥራት ይልቅ ወደ አንዲት ድንግል ተላከ ይልና የድንግሊቱም ስም ማርያም ነበረ። ሰዎች ያወጡላትን ስም አስከተለው እንጂ አላስቀደመውም። እግዚአብሔር የሰጣትን ትልቁን ነገር አስቀደመ። እሱም ምንድነው? ድንግል። እኛም ለዚህ ነው ዛሬ ማርያም ከማለት ምን ማለት ይቀድመናል? ድንግል አማላጅ ብለን እንጠራት። ምክንያቱም የሚገልጣት ማርያም እናት አባቷ ያወጡላት ስም ነው። ድንግልናዋ ግን ይዛው የመጣችው እዛው የሄደችው የማይለያት፣ ምንም እንኳን ስሟም ከስም በላይ ቢሆን የሚጣፍጥ ትርጉም ያለው ቢኖርም ድንግልናዋ ግን እኔና እናንተ የምንጠራበት የመለያ ስም አለን። ያ ስም ግን ከመጣን በኋላ የተሰጠን እንጂ ቀድመን የያዝነው አይደለም። ይዘነው ቀድመን የመጣን ከኛ የማይለየው ስማችን ምንድን ነው? ሰው ነው። ማንም ሰው ብሎ አልሰየመንም። ሰው ሆነን ነው የተወለድነው። ሰው ማለት ይዘነው የመጣነው ይዘነው የምንሄደው እንደሆነ ሁሉ ድንግል የሚለው ለእመቤታችን እንደዛ ነው። ከእናቷ ማኅፀን እዛው የመጣችው እዛው ሄደችው የማይለይ ስም ይጠፋል፣ ድንግልና ግን አይጠፋም። የኔና የእናንተ ዓለም የሰጠን ስም ይረሳል። ሰው የሚለው ስም ግን ሙተንም እንኳን ቢሆን አንድ ሰው ሙቷል ይባላል።
እገሌ ሙቷል አይልም ሰው። የማይታወቅ ሰው ወድቆ ብታገኙት ሰው ወድቋል ነው የምትለው አይደል? ዓለም የሰጠችው ሰው ጥቂቶች ያውቁታል፣ ብዙዎች አያውቁትም። ሰው የሚለውን ስማችን ግን ዓለም ያውቀዋል። ሰው የሚለው ስማችን ከሰማይ በላይ ይታወቃል፣ ከሰማይ በታችን ይታወቃል። ድንግልም በዚህ ልክ ነው የምትታወቀው። ከሰማይ በላይም በድንግልና ማርያም የሚባለው ስም ሳይሰጣት ገና በድንግልናዋ ትታወቅ ነበረ። በፊትም አሁንም ወደፊትም የምትታወቀው ድንግል በሚለው ስሟ ነው ወጥታ የምትታወቀው። ስለዚህ ድንግሊቱ ጌታ ኢየሱስ ክርስቶስን እንደምትወልድ በቅዱስ ገብርኤል የተነገራት እሷ ድንግሊቱ ናት። እመቤታችን ቅድስት ድንግል ማርያም ይህን ሁሉ ለማግኘት ያስቻላት ንጽሕናዋ፣ ቅድስናዋ በተለይም ድንግልናዋ ስለሆነ ነው። ጌታን ለመውለድ ድንግል ሆና ተገኘች እንጂ ጌታን በመውለዷ ድንግል አልሆነች። ሁልጊዜ እንደምንለው ጌታን ለመውለድ ንጹሕ ሆና ተገኘች እንጂ ጌታን በመውለዷ ንጹሕ አልሆነችም። ጌታን ለመውለድ ቅድስት ሆና ተገኘች እንጂ ጌታን በመውለዷ ቅድስት አልሆነችም። ብቁ ሆና ተገኘች እንጂ በመውለዷ አልበቃችም። በመጀመሪያ ንጽሕት በመሆኗ፣ ቅድስት በመሆኗ፣ ብቁ በመሆኗ ነው ጌታን የወለደችው እንጂ ኢየሱስን ስለወለደች አይደለም የበቃችው። ስለዚህ ከመጀመሪያው ጀምራ ንጽሕት ናት። ከእናቷ ማኅፀን ጀምሮ መርገም አልተላለፈባትም። ብቁ ሆና የተገኘች፣ ድንግል ሆና የተገኘች፣ በድንግልና ወልዳ በድንግልና ያሳደገች፣ በድንግልና ከደረቷ ላይ ወተት አፍስሳ ያጠባች ከእመቤታችን በቀር ማንም የለች። የትኛውም እንስሳ በድንግልና ወተት ሊፈሰው ከደረቱ ላይ ፈሳሽ ሊወጣ አይችልም። ቅርጽ ይኖረዋል፣ ጡት ይኖራል እንጂ ወተት አይኖርም በድንግልና። በድንግልና ወተት ያፈለቀች እመቤታችን ድንግል ማርያም ብቻ ናት። በድንግልና ወልዳ በድንግልና ያጠባች ከእመቤታችን በቀር ማንም የለችም። ድንግሊቱ ወተትን ከደረቷ ያስገኘችው፣ ድንግሊቱ ዓለምን እንድታማልድ፣ ዓለምን እንድታስታርቅ፣ በእግዚአብሔርና በሰዎች መካከል መካከለኛ እንድትሆን የተመረጠችው ድንግሊቱ ናት። ስለዚህ ይህ ቅዱስ መጽሐፍ ድንግሊቱ በማለት ጠራት። በትክክለኛው ስሟ ነው ቅዱስ ሉቃስ ለመጀመሪያ ጊዜ ሲጽፍ ወደ አንዲት ድንግል፣ የድንግሊቱ ስም ማርያም ነበር። ትክክለኛ መጠሪያዋ ነው። ድንግል ማርያም ሁላችንም በአማላጅነቷ በእናትነቷ እንድታግዘን እንድትረዳን የእመቤታችን የቅድስት ድንግል ማርያም መልካም ፈቃዷ ይሁንልን። ቅዳሴ ላይ ስለሆን ጊዜ እንዳይሄድብን ይበቃናል። ያስተማረን የመከረን አምላካችን ስሙ ለዘላለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ፣ እግዚአብሔርን እጅግ አብዝቶ የሚወዳችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የተባረከና የተመሰገነ ይሁን። ዓለም የዳነበት፣ ሰይጣን የተዋረደበት ቅዱስ መስቀሉ ስሙ የተባረከና የተመሰገነ ይሁን። ዛሬ መጋቢት 21 ቀን የእመቤታችን የቅድስት ድንግል ማርያም ወርኃዊ መታሰቢያ በዓል ነው። በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ የተነበበው ይህንኑ ታሪክ የሚነግረን ነው። ስለ እመቤታችን ስለ ነገረ ማርያም ከሚናገሩት መጻሕፍት መካከል መጽሐፍ ቅዱስ አንዱ ነው። መጽሐፍ ቅዱስ የእመቤታችንን ከስሟ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስን የመጽነሷን የመውለዷን ነገር፣ ከመላእክት ጋር የመነጋገሯን የመኗኗርን ጭምር የሚያስረዳበት የሚያስተምርበት የመጽሐፍ ቅዱስ ክፍል ነው።
ትምህርታችን ቁጥር 27 ላይ ያለውን ድንግሊቱ የሚለውን መነሻ አድርገን ለጥቂት ደቂቃዎች እንማማራለን። ድንግሊቱ ሲል ቅዱስ መጽሐፍ ገልጿታል። ድንግሊቱ በገሊላ ከተማ በናዝሬት ትኖር የነበረች ድንግሊቱ ስሟ ማርያም የምትባለው ድንግሊቱን በተመለከተ መልአኩ ቅዱስ ገብርኤል የሚነግረንን ነው አሁን የምንሰማው። በስድስተኛው ወር በናዝሬት ከተማ ትኖር ወደ ነበረች ወደ አንዲት ድንግል ተላከ። የድንግሊቱ ስም ማርያም ነበረ ይላል። ስድስተኛው ወር ከመቼ ጀምሮ ተቆጥሮ ነው? ዓለም ከተፈጠረ ወይስ ምንድን ነው የሚል ጥያቄ እንዳይነሳ በስድስተኛው ወር ከዚያ በፊት ወደ ድንግሊቱ የተላከው አርባብ የሚባለውን ነገደ መላእክት የሚመራው በሥላሴ ፊት በአጋፋሪነት ወይም ደግሞ በአስተናጋጅነት የተሾሙት ሊቃነ መላእክት መሪ ቅዱስ ገብርኤል ወደ ዘካርያስ ተልኮ ነበረ። መላእክት የራሳቸው ነገድ አላቸው። ቁጥራቸው አይታወቅም። ነገዳቸው ብቻ ነው የሚገለጸው። ካሉት ነገደ መላእክት አንዱ አርባብ ይባላል። አርባብ የሚባለውን ነገደ መላእክት ደግሞ የሚመራው ቅዱስ ገብርኤል ነው። የዚህ ነገድ የሥራ ድርሻው በእግዚአብሔር ፊት መቆም ነው። እንደ አጋፋሪ እንደ አገልጋይ ሆኖ መስራት ነው። ዋና ዓላማቸው ስራቸው ይሄ ነው። ከዚህ በተረፈ ሲላኩ ለምሕረት ለአድኅኖ ይላካል። ቅዱስ ገብርኤል ለብስራት ይላካል፣ ለአድኅኖ ይላካል። ለልዩ ልዩ ስራዎች እግዚአብሔር ይልካቸዋል። ከሚላኩባቸው ስራዎች ባሻገር ምድብ ስራው በሥላሴ ፊት ቆሞ እግዚአብሔርን ማገልገል ነው። የዚህ አርባብ የሚባለው ነገድ መላእክት የዚህ መሪው ደግሞ ገብርኤል ነው። መጽሐፍ ቅዱስ እንደነገረን ለዘካርያስ ለጥያቄው መልስ ሲሰጠው በወቅቱ የሚፈጸመውን ባለማመኑ ምክንያት ሲከራከረው በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ በማለት በምዕራፍ 1 ቁጥር 19 ላይ ራሱን አስተዋውቋል። ስለዚህ ይሄ መልአክ ወደ ዘካርያስ በተላከ በስድስተኛው ወር ነው ወደዚች ወደ ድንግሊቱ የተላከው። ስድስተኛው ወር የተባለ ነው። መልእክተኛው አንድ ስለሆነ መልእክቱ ተመሳሳይነት ስላለው ለዘካርያስ በተላከ በስድስተኛው ወር የገሊላ ከተማ ወደ ሆነችው ወደ ናዝሬት ከዳዊት ወገን